በሌላ መንገድ ተጠፋፍተን ነበር። ለጠፋሁበት በእኔ ቋንቋ ይቅርታ አድርጉልኝ፣ በእናንተ ቋንቋ አፉ በሉኝ። እንደዛ ካላችሁኝ እጀምራለሁ ብለሽኛል ወይዘሮ ሀና። ባቡል ኸይር ቅድም እንዳየነው documentary ነው። ማለት ቅድም ያየነው documentary በ tragedy ተጀምሮ በ happy ending ወይም እኛ በመሳቅ በምንለው ወይም በተስፋ በምንለው ያለቀ documentary ነው። ተስፋው ይህን ህንፃ መገንባት ነው። ተስፋው 5000 እናቶችን እዚህ ውስጥ ከቶ አብልቶ አጠጥቶ ማኖር ነው የመጨረሻው ግቡ ወይም ተስፋው የተነሳበት። ስለዚህ ይሄ ተስፋው ነውና ባቡል ኸይር እንደዛ ነው የሚታየኝ። ምክንያቱም ይሄ ስም ከላይ ከፈጣሪ የወረደ ወይም የተተከለ ስም ነው። ዝም ብሎ በፍላጎት የተነሳ ወይም ሃናን ስለፈለገች ወይም እህቶቿ ስለፈለጉ የተነሱበት ዓላማ ስላልሆነ ማለት ነው። ይሄ ጥሪ ነው። በእኛ ሃይማኖት ምን ይባላል መሰላችሁ? ከሰው መርጦ ለሹመት፣ ከእንጨት መርጦ ለታቦት ይላሉ። ይሄ ጥሪ ነው። ሃናን ስለፈለገች አይደለም ይሄን ሁሉ ሰው ሰብስባ የምታበላው፣ ስለተጠራች ነው። ይሄን ደግሞ ልንገራችሁ መጠራት መሆኑን። የሰው ፍላጎት ቢሆን ሃናን ስታኮርፍም ታበላለች፣ ስታለቅስም ታበላለች፣ ስትደሰትም ታበላለች፣ ስታገኝም ታበላለች፣ ስታጣም ታበላለች። ይሄ ጥሪ ነው። ፍላጎት ቢሆን ይሄ ሁሉ አይሳካም። ምክንያቱም በአንዱ fail ያደርጋል፣ የሆነ ቦታ ላይ fail ያደርጋል። እኔ ሳዝን ወይም ሳጣ አቆመዋለሁ። ጥሪ ሲሆን ግን በሁሉም situation ውስጥ አለ። እናቶች ይመገባሉ። እማቃቸው እዚህ documentary ላይ ያየኋቸው በጣም ጠንካራ፣ በጣም ተስፋ የነበራቸው አባቶች፣ እናቶች፣ እኔ ሰፈሬ ስለሆነ ሁሉን ነገር አውቀዋለሁ፣ አውቃቸዋለሁም ሰዎቹን አሉ፣ ይበላሉ። ስለዚህ ይሄ ጥሪ ነው እና ይህን መጠራቷን ያዝልቅላት። አሁን ብዙ መናገር አልፈልግም። ያየሁት ነገር ግን በጣም ከእውነት የእውነት በጣም አስደስቶኛል። መጨረሻው እንደተናገርኩት ልክ በሙያዬ ልገልጸው፣ ትላልቅ አባቶች መወዳችሁ ማከብራችሁ ወንድሞች አላችሁ ከፊት ለፊቴ ብዙ የምትናገሩ፣ ግን እንደ ሙያዬ እንደ አንድ ወጥ ፊልም ወይም በሆነ ነገር ተጀምሮ በ happy ending እንደሚያልቅ፣ በተስፋ እንደሚያልቅ ፊልም ይሄ ቦታ በተስፋ፣ በደስታ፣ በምርቃት እንደሚያልቅ ባለሙሉ ተስፋ ነኝ። ይሄ ምንም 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 ዳውት የለውም። ይሄ ምንም ጭቅጭቅ የለውም። የሀዘኑ ጊዜ፣ የለቅሶ ጊዜ፣ ተስፋ የመቁረጡ ጊዜ just አልፏል። ምክንያቱም እኔ በደንብ አውቃለሁ፣ ምን እንደነበሩ አውቃለሁ፣ ምን አይነት ፊት ያሳዩ እንደነበረ፣ ምን አይነት ለቅሶ ያለቅሱ እንደነበረ፣ ምን አይነት ተስፋ መቁረጥ ውስጥ እንደነበሩ አውቃለሁ። አሁን ያለበትን ደግሞ አይቻለሁ። ያኔ ስለ ማብላት ነበር የሚያወሩት። አሁን ባለ 11 እና ባለ 5 ህንፃ ፎቅ ስለመገንባት ነው የሚወራው። ስለ ማብላት issue አይደለም ማለት ነው። ስለዚህ ልክ የማብላቱ፣ ተስፋ የመቁረጡ፣ የማዘኑ ጊዜ እንዳለፈ ይሄም የፎቅ የመስራቱን ጊዜ አልፎ ለምርቃት እንደምንገናኝ ባለሙሉ ተስፋ ነኝ። መልካም ሁሉ ይግጠማችሁ። ከጎናችሁ ነኝ። አመሰግናለሁ።
Artiist Daawit Abaata guddisnee galateeffannaa, ergaa guddaa dabarseera. Amilee nu kennaa fi iddoo isaatti nu simadhaan.
ቅድም አርክቴክቷ ስትናገር እኔም ህንፃ ላይ ነው ያለሁና ወደ 200 ሺህ ብር፣ ወደ 200 ሚሊዮን ይጨርሳል የሚል ሀሳብ ስታነሳ ነበረ። 200 ሚሊዮን ጨርሶ የሚጠናቀቀው ዛሬ ከሰራ ነው ነው አይደለም? የነገውን ገበያ አናውቀውም። 400 ሚሊዮን ሊሆን ይችላል። ስለዚህ ዛሬውኑ ተረባርበን 50 ሎሚ ብላ ራሷ ባለቤቷ ስትናገር ሰምቻታለሁ። ተከፋፍለን እንዲሁ ይህን ነገር ገንብተን እንድንገለገልበት እግዚአብሔር ያግዘን። ይሄ ቦታ የማን ነው? ያላህ ነው፣ የእግዚአብሔር ነው። የማን ነው? ለእሷ ምኗም አይደለም። ይሄ እዚህ ቦታ ላይ 24 ሰዓት የሚመሰገነው የሚከብረው እግዚአብሔር ብቻ ነው። እንዴ ሰውን መመገብ እኮ እግዚአብሔርን መመገብ ነው። የተለየ ነገር አለው እንዴ? እዚህ ቦታ ላይ የምናገለግለው እግዚአብሔርን ብቻ ነው። ለሰዎቹ ማድረግ የእግዚአብሔርን ማድረግ ስለሆነ፣ ስለዚህ ይሄ ቦታ ከዛሬ ጀምሮ በአንድ በኩል በተለያየ የሃይማኖት ሰዎች ይመሰገንበታል፣ እግዚአብሔር ይከብርበታል። ሰው ስናገለግልበት እንገኛለን። የተለየ አጀንዳ ስለሌለው መስጊዱም ቤተክርስቲያኑም ይሄው ራሱ እዚህ ላይ ተረባርበን በጋራ ሃይማኖት እሷ ሳትለይ እንደተንቀሳቀሰች ሁላችንም በጋራ ተንቀሳቅሰን እንድንገነባው እግዚአብሔር ያግዘን። እግዚአብሔር በቸርነቱ ይጠብቀን። ሰፊ እንቅስቃሴ ነው ያየሁኝ፣ በጣም ደስ ብሎኛል። ብዙ ተናጋሪዎችንም ሰምቻለሁ። በጋራ ሰርተን በጋራ አገልግለን ይህንን ቦታ አክብረን እግዚአብሔር የሚከብርበትና የሚገለገልበት ሆኖ እንዲቀጥል አምላካችን ይርዳን። ወደፊት ደግሞ እግዚአብሔር ተጨምሮበት ፎቆቹ አልቀው ከእርሻችን ለእናቶቻችን የሚል ነገር ያስፈልጋል። አያስፈልግም? ወጣ ብለን እርሻ ያስፈልገናል። ማረስ የለብንም እንዴ? ልጃችን ሀናን ያስቡበት። ወደ ማሳ ገብተን መቆፈርም አለብን። መንግስትም ይህን ሊያግዝ ይገባል። የተመቻቸ ቦታ ተሰጥቶት በራሱ እያረሰና እያመረተ ዜጎችን ማገዝ መቻል አለበት። በሀገራችን አንደኛ ቁጥር አንድ ብለን የምናስበው እናቶች ተነሳስተው የጀመሩት ትልቅ መርሃ ግብር ይሄ ነውና ይህንን ነገር እንድናስቀጥል አምላካችን ይርዳን። በአንድ በኩል እኔ ውስጤ በጣም ያዝናል። ሰው እየተራበ እየተጠማ እያዘነ በየመንገዱ ላይ እየወደቀ እያለ የኛ አጀንዳ ሌላ ሆኗል። እግዚአብሔር ልቦና ይስጠን። ሰው እየተንቀጠቀጠ ነው፣ እየተራበ ነው፣ እየተጠማ ነውና ይህንን ተዋግተን ማሸነፍ ሲያቅተን ሌላ ጦርነት አውጀናል። ትልቁ ጠላታችን ዛሬ እኛ ረሃብ ነው። ሰው ካልበላ መናገር ይችላል እንዴ? መንቀሳቀስ ይችላል እንዴ? አንድ ቀን ማደር እንችላለን እንዴ? አይቻልም። ስለዚህ ይህን ነገር ታግለን እንድናሸንፍ አምላካችን ይርዳን። በየበረሃውም ሌላ ልዩ አጀንዳ የያዙ ሰዎች ይህን ነገር አስበው ዜጎቻችን እንጀራ በልተው እንዲያድሩ እንዲያስቡ አምላካችን ልቦናቸውን ይመልስልን። ይህን የተጀመረ ህንፃ አምላካችን ለፍጻሜ ያብቃልን። በጋራ ዛሬ እዚህ ተገኝተን አመስግነናል። ደስታችን ከአቅም በላይ ነው። በሚቀጥለው በአንድ ዓመት በ2 ዓመት ውስጥ ሰፊ ስራ ተሰርቶ ከፍ ብሎና አድጎ ዜጎች ደስ ብሏቸው አረጋውያንም እንዲረክተውበት እንደምናገለግልበት እንደምናመሰግንበት እረዳለሁ። ስለተሰጠኝ እድል አመሰግናለሁ። እግዚአብሔር ይስጥልኝ። ሁለት ነገሮችን ብቻ አንስቼ ነው የምቋጨው። አንደኛ በልጃችን ያየሁትኝ ህብረ ኢትዮጵያዊ አይቻለሁ። እዚህ ላይ ኢትዮጵያውያን በጋራ እንዴት መኖር እንደሚችሉ፣ ኢትዮጵያውያን እንዴት ተመጋግበው መኖር እንደሚችሉ፣ በጋራ ሲቀመጡ ደግሞ እንዴት እንደሚያምርባቸው አየሁ። በጣም ነው የረካሁኝ። ስለዚህ በዚህ ምድር ላይ ስንኖር በዚህ ልክ ተሳስበንና ተከባብረን አብረን መብላት መጠጣት መቻል እንዳለብን እረዳለሁኝ። ወደዚህ ወደ አፋር አካባቢ አንድ ሹፌር ይሄድና መንገድ ላይ መኪና ተበላሽቶበት ተቸግሮ የሚበላውን ያጣና ከአንድ የእስልምና ተከታይ ሰው ፍየል ይገዛል። ፍየል ከገዛ በኋላ ሹፌር ነው፣ አንዳንድ material ያስፈልገው ነበርና ፍየሉን ገዝቼሃለሁ፣ ለመብላት ግን እገዛ ያስፈልገኛል፣ አግዘኝ አለው። አገዘው። ፍየሉን አርደው በጋራ ከጨረሱ በኋላ አይ ፍየሉ የክርስቲያን ነው አትበላም አለው። ጌታዬ ከምን ሰዓት ነው ፍየሌን አጥምቀህ ክርስቲያን ያረከው አለው። ሞኝ ፈልግ። ስለዚህ ምግብ አይፈትነን፣ እኛ ከምግብ በላይ ነን። እዚህ ጋር የተዘጋጀው ምግብ እናንተም ቢስሚላህ ብላችሁ እኔም በስማም ብዬ መለወጥ እችላለሁ። አይቻልም እንዴ? እንደ ጸልየን ሰላም ልናደርስ ነው እያደረግን እኮ ነው ያለነው። ምግብ መቀየር የማይችል ነገር አይኖረንም እና አርቀን ማሰብ እንድንችል ፈልጌ ነውና በጣም ደስ ብሎኝ ነው የምናገረው። ልጃችን ክብር ያድልልን። ቅድም አንድ ተናጋሪ ሲናገሩ ከመንግስት ጠጋ ብለን ሂደን እኔ ልጆችን እመግባለሁኝ፣ እናቶችን እመግባለሁኝ፣ መሬት ደግሞ ከማን ይሁን የሚል ነገር ተነስቷል። በዚያም ልክ ደግሞ መሬት ተሰጥቶናል ሲል ነበረ። አሁን በጣም እየከበደኝ ውስጤን እየቆረቆረኝ የነበረው ልጃችን ብዙ እናቶችን ይዛ ሁልጊዜ ስታይዋት ስታለቅስ ነው የምታይዋት። ምን ይመስላችኋል? እኛ ደስተኞች ነን። ከድሃ ጋር አይደለም ያለነው፣ ከባለጸጋ ጋር ነው ያለነው፣ ከሚበላ ከሚጠጣ ጋር ነው ያለነው። እናት ግን እናት በዳሰሳ ታውቃለች የከሳ እንዲሉ የከሳውን የተጎዳውን ያዘነውን ባየች ቁጥር ስታለቅስ ነው የምትውለው። እግዚአብሔር ልቦና ይስጥሽ፣ እግዚአብሔር ያበርታሽ። ስለዚህ አሁን በዚህ ልክ ደግሞ ስናየው እናቶችን ተመግብ ህንፃ ተገንባ ምን ታድርግ እስቲ ንገሩኝ፣ ምን ታድርግ? በዚህ በኩል ህንፃ ስላሴን እየገነባች ነው።
ህንፃ ስላሴ ራበኝ ጠማኝ እያለ እየጮኸ ባለበት ደግሞ ድንጋዩን ለመገንባት ካላገዝን እኛ የእኛ መኖር ትርጉም የለውም። ምን ይጠቅማል? የሰው ልጅ በዚህ ዓለም መኖሩ በጎ ነገር ሰርቶ ሊያልፍ ብቻ ስለሆነ እባካችሁ በሀገር ውስጥም በሀገር ውጭም ያላችሁ ኢትዮጵያውያን ይችን ልጅ ከጎኗ ቆመን ይህን ህንፃ እንድናሻግር በእግዚአብሔር ስም ባላህ ስም እንለምናችኋለን። እኔ ልመና ላይ የቆምኩኝ በእውነት።
ያደረ በበረታብም ያደረ በእኔም ልጆች ያደረ። ስለዚህ ሃይማኖት አልገደበንም። ሰው ለሰው ለመሆን ሃይማኖት አልገደበንም። ሃይማኖት መገለጽ ያለበት በስራ ነው። ሰውን ከደገፈ፣ ይቅርታ ካደረገ፣ ቸርነት ካደረገ፣ ይቅር ካለ፣ ዛሬ እንኳን አለ ርቀን እንደዚህ የወደቁትን ለማንሳት የሚገርመው ነገር እንኳን ዋጋ የማያስከፍለውን ይቅርታ ለማድረግ ልባችን የተቆለፈ ነው። ታዲያ ቤተክርስቲያን እንሄዳለን፣ ታዲያ መስጊድ እንሄዳለን፣ ከዛ ፈጣሪ ሰማናለን። መልስ የለም፣ መልስ የለም። ፈጣሪ የተመሰገነው ስለ ሁሉ ነገር አመሰግናለሁ። እኔም የአቅሜን እንግዲህ ከዚህ በኋላ ያለውን እግዚአብሔር በረዳኝ መጠን እንቀሳቀሳለሁ። ይህ ነው ይህ ነው አይደለም፣ ለምን የሚሰራ ፈጣሪ ስለሆነ። አመሰግናችኋለሁ፣ እወዳችኋለሁ፣ አከብራችኋለሁ። ፈጣሪ ይጠብቃችሁ፣ ከጎኑ አትለዩ። በጣም የምትገርም ሴት ነች። አሁን እንደማንም ትሰራለች። የሰው ፊት ግን በእውነት አያሳይ፣ ይከብዳል። ስለዚህ እርዷት፣ በርቺ በሏት።
ከልብ አመሰግናለሁ። የሃይማኖት አባቶች፣ ክብርት ሚኒስቴር፣ እንዴት አደራችሁ? እግዚአብሔር ስሙ የተመሰገነ ይሁን። ያው ጸግሽ ብዙ እንዲነገርለት አልፈልግም። እኛም ልጆቹ አንናገርም። ቅድም ያልኳችሁ ምረታብ ለመጥቀስ ሞክሯል። ድርጅቱ ሰራተኞች ከ6,000 በላይ ናቸው። ከ site ከ construction ላይ ከሚሰሩት ውጪ 1500 በአባወራ፣ 4080 ሰው ደግሞ በጎ አድራጎት የምናግዛቸው ወንድሞች እህቶች፣ ቤተሰቦቻችን ብለን የያዝናቸው አሉ። ይሄንን እንሰራለን። ከተለያዩ በጎ አድራጎቶች አሁን ወደዚህም ተጨመር ቤተሰቡን ማለት ነው። ዛሬ እንደ ፍኖተ ጽድቅ፣ ፍኖተ ጽድቅ በጎ አድራጎት ከዛሬ ጀምሮ ቤተሰብ ነው። እንደ ቤተሰብ ስትጠሩን አቤት፣ ስትልኩን ወዴት እያልን እንታዘዛለን ማለት ነው። አዎ፣ በሌሎቹ በመቄዶንያ ጋር ቤተሰብ ነው። ከምስረታ ጀምሮ idea እሱ ነበረ። ጌርጌሴኖን እንደዛው፣ ሙዳይ እንደዛው፣ የወደቁት አንሱ እንደዛው፣ ዜና ማርቆስ፣ ብዙዎቹ በቃ ኢትዮጵያ ውስጥ ያሉቱ ከወንድማችን ካሊድ ጋር ቤተሰብ ነን። እንደዚሁ ከብዙ ቤተሰቦች ጋር የምንችለው በወር ነው እነሱ ጋር የምንለዋወጠው። ሄደን እናያቸዋለን፣ እናበላቸዋለን። ከእነሱ ጋር የምናሳልፋቸው አሉ። ከዛሬ ጀምሮ ደግሞ ከዚህ ተቋም ጋርም እንደ ቤተሰብ እንሰራለን ማለት ነው። ፍኖተ ጽድቅ በበጎ አድራጎት ዘርፉ በኩላሊት dialysis የሚያደርጋቸው 41 ሰዎች አሉ። እነዚህ ሰዎች በየወሩ ከ40 ሺህ እስከ 70 ሺህ ወጪ እናደርጋለን ማለት ነው። ምናልባት መነቃቂያ እንዲሆን ነው፣ እንዲነገርለት ስለማይፈልግ ነው ጸግሽ። ዛሬ ደግሞ ለዚህ ማስጀመሪያ 1 ሚሊዮን ዛሬ ገቢ እናደርጋለን ማለት ነው። የረዳን ፈጣሪያችን ስሙ የተመሰገነ ይሁን። በእውነት ለዚህ በረከት ቦታ ዛሬ ስለተገናኘን ቀኑም ጊዜውም ከተገናኘን ሰዎችንም ከልብ እናመሰግናለን። አምላካችን ስሙ የተባረከ ይሁን።
የምለው በመስጠት ድሃ የሆነ የለም የሚል አባባል አውቃለሁ። በመስጠት ድሃ የሆነ የለም ማግኘት እንጂ። ምሳሌው እዚህ ጋር ነው። ምን መረጃ ሰማሁ መሰላችሁ? የዛሬ 3 ዓመት አካባቢ ወንድም ካሊድ የሼህ ሀጂ ሙፍቲ ዑመርን ቤት ሲያሳድስ ወይ ሲያድስ ወንድማችን ጸጋዬ ደበበ 500,000 ብርና ከዛ በላይ በማውጣት አጥሩን አሳጥሮ ሰርቷል። ምን ትላላችሁ? ይሄ This is Ethiopia። ቅድም አወራን እኮ ሙስሊም፣ ክርስቲያን፣ ዋቄፈታ፣ ኦርቶዶክስ፣ ካቶሊክ፣ ፕሮቴስታንት እነዚህ የምንላቸው ነገሮች አይገድቡንም። ልብ ጋር ነው ያለው ጉዳዩ። It's not about religion. It's not about ethnicity. It's not about culture. It's not about language. ሳንናገር እንግባባለን አይደል? አሁን ወሬ አላበዛም። ሁለት አባቶችን አባ ገብረስላሴና ሼህ ሁሴን በሺር እንዲሁም ክብርት ሁሪያ አሊ፣ State Minister for Social Women and Social Affairs ወደ መድረክ እጋብዛለሁኝ። በሞራል ሸኙልኝ እባካችሁ።